ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦች፣ ሰላማችሁን ብዝት ትርፍ ያርግልኝ በያላችሁበት። በዛሬው ስራ ይዤላችሁ የመጣሁት በጣም ልዩ የሆነ ቆንጆ የሆነ ለበዓል ጊዜ ሰው ጋር ስንሄድ ይዘነው ብንሄድ በጣም ቆንጆ የሆነ ኬክ የመሰለ ዳቦ ነው። ትወዱታላችሁ። ይህን ቪዲዮን ስትጀምሩ ነባር ቤተሰቦች እንደተለመደው like እያደረጋችሁ share እያደረጋችሁ ጀምሩ። ለቤቴ አዲስ የሆናችሁ፣ ገና ዛሬ ወደ ቤቴ ብቅ ያላችሁ፣ subscribe እያደረጋችሁ የደወል ምልክቷን በማብራት ዘወትር ተከታታይ እንድትሆኑ ተጋብዛችኋል። ወደ አሰራሩ ስንሄድ እዚህ ጋር በጎድጓዳ ሳህን ወይም በማቦካበት ሳህን ላይ አንድ ብርጭቆ ፈሳሽ ወተት አድርጌያለሁ። በዛ ላይ አንድ እንቁላል፣ እንቁላሉም ሆነ ወተቱ ከፍሪጅ ወጣ ብሎ ቅዝቃዜው ልቅቅ ያደረገ መሆን አለበት። ግማሽ የሻይ ብርጭቆ ስኳር አድርጌያለሁ። የሾርባ ማንኪያ፣ አንድ የሾርባ ማንኪያ በጣም ሳይሞላ እርሾ፣ ደረቅ እርሾ አድርጌያለሁ። ይሄንን በደንብ አድርጌ አቀላቅለዋለሁ። እንቁላሉን፣ እርሾውንና ወተቱን በደንብ አድርጌ አቀላቅለዋለሁ። እንደዚህ አድርጌ ካቀላቀልኩት በኋላ 3 ኩባያ ነፍቼ ያዘጋጀሁት የፍርኖ ዱቄት አድርጌያለሁ። በዚህ ላይ ግማሽ የሻይ ብርጭቆ ዘይት፣ ማንኛውም የዘይት አይነት የምንፈልገው ማድረግ እንችላለን። አንድ የሻይ ማንኪያ ጨው አድርጌያለሁ። አሁን ይሄንን እሽት አድርጌ ቆንጆ አድርጌ አቦካዋለሁ። እስካሁን ድረስ ያቦካሁት ያለሁት በእንትን ነው፣ በወተት ሆኖ ያቦካሁት። ውሃም ጠብ ጠብ እያደረግን ማብካት እንችላለን። እዚህ ጋር እንደዚህ ካሸሁት በኋላ፣ እንደዚህ ካቦካሁት በኋላ እዚህ ጋር የገበታ ቅቤ አለኝ። እዚህ ጋር የገበታውን ቅቤ ከፍሪጅ ወደዛው እንደዋጣሁት ነው እንትን ያልኩት። ቀደም ብለን ማውጣት አለብን፣ መቅለጥ አለበት። ወይም ትንሽ ሞቅ ባለ እንትን ላይ አድርገን ወይም በመጥበሻ በሆነ ነገር ብቻ ማቅለጥ አለብን። ያው እዚህ ጋር እንትን ስለው ሳቦካበት አስቸግሮኝ ነበር ስላልቀለጠ፣ እንደዛ ማድረግ ይሻላል። ከፍሪጅ አውጥተን ማቆየት ወይም በእንትን ማቅለጥ ማለት ነው። በመጥበሻ ላይ አድርገን ማቅለጥ ይሻላል። ይኸውና እንደዛ አድርጌ ቆንጆ አድርጌ አብክቸዋለሁ፣ ሽታ አድርጌዋለሁ። ብዙ ጊዜ እንደምላችሁ ለፈጣይርም የተለያየ ፈጣይር ዳቦ ሰርቻለሁ። የሁሌም እንደምላችሁ ሊጡን ቆንጆ አድርገን እሽት ካደረግነው ቆንጆ ይሆንልናል። ይኸውና እዚህ ጋር ሽፍን አድርጌዋለሁ እንትኑን። በዚህ ላይ ደግሞ ጨርቅ በላዩ ላይ ጣል አድርግበታለሁ። አሁን አየሩ ትንሽ ቀዝቃዛ ስለሆነ ይኸውና እንትን ብሏል፣ ኩፍ ብሏል። ወደ አሰራሩ እንሄዳለን። ይኸውና አሁን እዚህ ጋር እንደዚህ ተከልከል ተከልከል አደርገዋለሁ። በዚህ መዳመጥም እንችላለን፣ ወይም ደግሞ በእጃችንም እንትን ማለት እንችላለን። ዋናው ነገር ሊጡ እንደምንፈልገው እንደሚታዘዝልን አድርገን እንትኑን ላላ አድርገን ማብካት ነው። ይኸውና አሁን ቆንጆ ሆኗል። እዚህ ጋር የገበታ ቅቤ እያደረኩበት ነው። ያው የገበታ ቅቤ ካልፈለግን ያው ዘይት ማድረግ እንችላለን። በዚህ ላይ ዘቢብ ወይም እንትን ወይን፣ የወይን ፍሬ ነው። የወይን ፍሬ እንደዚህ አድርጌበታለሁ። በዚህ ላይ ደግሞ ሎሚ እንትን እልበታለሁ። ሎሚ እንደዚህ ፈቅፍቀዋለሁ ወይም ፍቅፍቅ አድርገን በሳህን ላይ አድርገን እንትን ማለት በላዩ ላይ ልክ እንትኑን አነቡን ወይም የወይን ፍሬውን እንደነሰነስ ነው መነስነስ ወይም እንደዚህ በላዩ ላይ መፈቅፈቅና እንትን ማለት ማለት ነው። ሽታውን ቆንጆ ያደርገዋል። ያው ሎሚ ምንም ጥያቄ የለውም። ይኸው አድርጌበታለሁ። ብርቱካንም ቢሆን ችግር የለውም። እኔ ግን ያደረኩበት ሎሚ ነው። የገበታ ቅቤውንም ሽታውንም ይቀይርልናል። ይኸውና እንግዲህ አሁን ይሄንን እንደዚህ ጥቅልል አደርገዋለሁ። እንደዚህ ጥቅልል እንደዚህ ጥቅልል ካደረግኩት በኋላ እንደዚህ እንትን እለዋለሁኝ እንዳይከፈት እንደዚህ ጥብቅ አደርገዋለሁ። አሁን ይሄንን እንደዚህ መቁረጥ ነው። እቆርጠዋለሁ እንትን ማለት ነው። ስንጥቅ አደርገዋለሁ ከሁለት። ይኸውና እንደዚህ እንትን ብየዋለሁ፣ ሰንጥቄዋለሁ ከሁለት። አሁን እዛ አለያየውና በእንትኑ ላይ በመጋግርበት በፓትራው ላይ እንትን አድርጌያለሁ። ይሄ የገበታ ቅቤ እንትን ብዬበታለሁ። ይህንን በእንትኑ ላይ አድርግና በምጋግርበት ወይም በፓትራ ላይ አድርገውና ጥቅልል ነው የማደርገው። እንደዚህ ጥቅልል ዙሪያውን እንትኑ ግን ይሄ እንትኑ ቅርጹ ከላይ እንዲወጣ ከላይ ማድረጋችንን መርሳት የለብንም። ይኸው እንደዛ አድርገዋለሁ ከላይ ማለት ነው። አሁንም ያንኛውንም የቀረውንም አምጥቼ ዙሪያውን እንደዛ አድርገዋለሁ። ይኸው ይሄንንም እንደዚህ በጣም ቆንጆ የሆነ የሚያምር ነው የሚሆነው። አሁን ይሄንም እንደዚህ ሽፍን አድርገውና ኩፍ እስከሚል ድረስ በአንድ 15 ደቂቃ 20 ደቂቃ ቁጭ አድርገዋለሁ። ልክ ኩፍ ሲል ወደ እንትን ማለት ነው ወደ መጋገሪያው አስገባዋለሁ። እዚህ ጋር ከታች ያደረኩት ወረቅ ዝብደ ነው፣ ወረቀት የሚመስለው ይኸውና እንደዚህ ሽፍን አድርጌዋለሁ። ኩፍ ሲል ትንሽ ተመልሼ እመጣለሁ። በላዩ ላይ ደግሞ እንትን ሸፈን አድርገዋለሁ ጨርቅ ማለት ነው። ትንሽ ሙቀት እንትን እንዲልና ኩፍ እንድል። ይኸውና ግጥም ብሏል። እንደዛ ተራርቆ ምናምን የነበረው ግጥም ብሏል። በጣም ያምራል። አሁን ይሄንን ምንም እንትን አልቀባውም። ወደ ቀጥታ ወደ መጋገሪያ ነው የማስገባው። ሲበስል ይኸውና ይሄንን ይመስላል። አሁን እንትኑ ጋዙን ጠፋ አድርጌ ለአንድ 2 ደቂቃ ጠብቄዋለሁ። Wow፣ ይኸውና ይሄንን ይመስላል። በጣም የሚያምር ቆንጆ የሆነ የዳቦ ነው የሆነው። Wow፣ ልዩ ዳቦ ነው። እኔ በጣም ወድጄዋለሁ። እና እንደዚህ የሚያምር ነው። እንትኑ ደግሞ ከላይ እንትን ብሏል፣ ውበት ሰጥቶታል። እንትኑ ማለት ነው አነቡ ወይም ወይኑ ማለት ነው የወይኑ ፍሬ ከላይ በቃ ውበት ሆኖታ በጣም ያምራል። ይኸውና እስኪ ደግሞ እንትን ብዬ ላውጣውና እንየው። ከመጋገሪያው አውጥቼ በሳህን ላይ እናድርገውና እንየው። ይኸውና ይሄንን ይመስላል። ከታች ደግሞ ወረቅ ዝብደ ስታደርጉበት አይዝም። አያችሁት አይደለ? ምንም አይዝም። በቃ ይሄ በጣም ቆንጆ ነው። ይኸውና ይሄንን ይመስላል። በጣም የሚያምር ልዩ የሆነ ዳቦ ነው የሆነው። እኔ በጣም የወደድኩት። እናንተስ እንዴት አያችሁት? እንደተለመደው በ comment እንድትጽፉልኝ። በጣም የወደድኩት ዳቦ ነው። አሰራሩ በጣም ቀላል ነው፣ ቀለል ያለ ነው። እንደዚህ ለግብዣ ቤታችሁ ውስጥ ለበዓል ሲሆን፣ የሆነ ፕሮግራም፣ ልደት ምናምን ነገር ሲሆን እንደዚህ ኬክ የመሰለ ነው ዳቦ እንትን ከውጪ ከምናስጋግር ወይም ኬክ እንደዚህ ከውጪ እንትን ከምንል በዚህ መልኩ ቤታችን ውስጥ እንደዚህ የተለያዩ ዳቦ እንትን ብንሰራ ጥሩ ነው። ከአሁን በፊትም ከታች የሰራኋቸው እንደዚህ የሚያማምሩ ቆንጆ ቆንጆ የሆኑ ዳቦዎች ሰርቻለሁ። ከታች ገብታችሁ ማየት ትችላላችሁ። እኔ በጣም የወደድኩት ዳቦ ነው። እናንተም እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ እኔ አሰራሩ ነው እንጂ እኔ የገበታ ቅቤ ወተት የገባበትን አልወድም። እንግዲህ አሰራሩን ነው እንግዲህ እየቀመሱ እየበሉት ጣዕሙን ቆንጆ ነው ብለውኛል። እናንተም እንግዲህ በየቤታችሁ ሞክሩት። ይኸውና ደግሞ እስቲ ቆርሰን እንየው። ይኸውና በጣም የሚያምር ቆንጆ ነው የሆነው። እንደዚህ ስታዩት የሆነ ያልበሰለ ምናምን ነገር ይመስላል ነው፣ ግን ይሄ አይደለም። ያለ መብሰል ሳይሆን የገበታ ቅቤው ደግሞ ይሄ ሎሚው ምናምን የሎሚው እንትን ያ ነው እንጂ እንደዚህ ያስመሰለው። በጣም ቆንጆ ሆኖ ነው የበሰለው። በጣም ልዩ ነው። እንደምትወዱት ተስፋ አደርጋለሁ። እኔ ወድጄዋለሁኝ። እንደተለመደው ሀሳብ አስተያየታችሁን በ comment ስር ጻፉልኝ። Like ማድረጋችሁ እንዳትረሱ፣ share እያደረጋችሁ አበረታቱኝ። ለቤቴ አዲስ የሆናችሁ ቤተሰቦች subscribe ያደረጋችሁ አበረታቱኝ።